ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን። በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
አብዱ፣ ሚዲያው ጎራ ለይቷል፣ ሁሉም አቋም ይዞ መሽጓል። የተከፋፈለው ፖለቲካው ብቻ ሳይሆን ሚዲያውም ሆኗል ይባላል። በመጀመሪያ ለዚህ ምክንያቱ ተጠያቂው ፖለቲካው ነው ወይንስ የሚዲያው ብቻ ነው? የተከፋፈለው በየጎራው የሚመሽገው ሚዲያውና ፖለቲከኛው ብቻ ሳይሆን ህብረተሰቡም እንደዚሁ፣ የእኛም ሀገር ብቻ ሳይሆን በሌሎች ሀገሮችም እንደዚሁ በሀሳብ ከሚስማማው ሰው ጋር ብቻ ማህበራዊ ግንኙነትን የመመስረት ነገር፣ በሀሳብ የማይስማሙትን ማግለል አለ እየተባለ ይወራል። የዛሬውን በዚህ በመንደርደር እንጀምረው።
እሺ መዓዛ፣ እኔ የሚዲያው ከዛው ውሃ የተቀዳ ነው፣ ከፖለቲካው ህመም የተቀዳ ነው። እና የእኛ ሀገር ፖለቲካ የጠላትነት ፖለቲካ ከሆነ 4 ዓመት ይቀረዋል 50ኛ ዓመቱን ልናከብር። 66 ጀምሮ ከጥቂት ጊዜ በኋላ እድገት በህብረት ድረስ ያለው ነገር ነው ውይይት፣ ፍጭት ምናምን እንጂ በፍጥጫ ዋልታ ዳርና ዳር ቆሞ መወራወር፣ በተጻራሪነት መታየት፣ የማይለወጡ አቋሞቹን ይዞ እነሱን እንደ ዳዊት መድገም እና ይህንን ይዘን 50 ዓመት ሊሞላን ነው። የመጠማመድ ማተባችንንና የመጠማመድ ውላችንን ቃል ኪዳናችንን አናፈርስም ብለን ምን ማለት ነው? ይሄ ልዩነት አለን፣ ሰዎች መካከል ልዩነት አለ አይደለም። እሱማ ምንም ችግር የለውም። ልዩነትማ ውበት ነው መሆን ያለበት። የተለያዩ ነገሮች ተፋጭተው ተብላልተው ለህዝብ ድምፅ ቀርበው በህዝብ ድምፅ እና አሸናፊው ይውጣና ይዳኘን ነበር። አሁን እሱ አይደለም ችግራችን። ልዩነታችን አብሮ ለመስራት አያስችለንም መባባላችን። እኔ አንቺን ካላጠፋሁሽ ወይም አንቺ እኔን ካላጠፋሽኝ የለም ነው የጠላትነት ፖለቲካ የሚባለው ለዚህ ነው። እና ይህንን ያመጣው የደርግ አፈናና የተራማጆች የራሳቸውን ፍጥጫ ነው። እንግዲህ እግዜር ፈርዶባቸው በጥቂት ጊዜ ደህና ከሄደ በኋላ የኢትዮጵያ የተማሪዎች ቀመስ እንቅስቃሴና ውይይት በተለይ እድገት በህብረት ዘመቻ በኋላ መቀመቅ የገባው በዚህ በአካሄድ እና እርስ በርሳቸው በመጠላታቸው ነው። የተራማጅ ቡድኖች በአካሄዳቸውና በደርግ ላይ ያሳዩት የአቋም መለያየትን በክህደትና በጠላትነት ፈረጁት። አንተ ከድጅህ ነህ፣ አንተ ከጅህ ነህ ተባብለው የማይታረቅ ቅራኔ ያደረጉት። የማይታረቅ ቅራኔ ጠላት ነህ መባባል ጀመሩ። ከዚያ በኋላ የነበረው ውይይት እንደዚህ ከተባባሉ አንተ ባንዳ፣ አንተ ፊዲስት፣ አንተ ዲሞ፣ አንተ አናርኪስት መባባል ከተጀመረ በኋላ የነበረው ውይይት እዚያው አቋሞች ግቢ ውስጥ ነው እንጂ እርስ በርስ አልነበረም። እና እሱም ለየጎራው ደጋፊና አባል የማሰባሰብ ነበረ በየአቋሙ። በተቃራኒ ረድፎች መካከል ውይይት ከተካሄደም ማለት በኢህአፓና በመኢሶን መካከል ነገሩን ተወያይቶ ፍሬ ነገር ከማግኘት ይልቅ ጠላትን ለማጋለጥ፣ ለመኮርኮም፣ ለማስደንገጥ ነበረ እና የሐሳብ ፈለጎች ሁሉ መታወቂያ ወጣላቸውና አለስፍራቸው ሲታዩ ማሸማቀቅ መጣ። አንተ ፊዲስት፣ አንተ ባንዳ፣ አንተ ዲሞ፣ አንተ አናርኪስት እየተባለ ከፎቅ ወርውሮ መጣልም ትምህርት ቤት ውስጥ ተጀመረ እና ከዚያ ጊዜ ጀምሮ እስከ ዛሬ እስከ ትናንት ድረስ ያለው ሁኔታ አልተለወጠም። ትናንት ፊዲስት፣ ባንዳ፣ ዲሞ፣ አናርኪስት፣ ከዛ ቀጥሎ ወያኔ ጎሰኛ፣ ጸረ ሕዝብ ትምክተኛ፣ የገበያ አክራሪ፣ ኪራይ ሰብሳቢ፣ ዜሮ ድምር ምናምን መባባል ተጀመረ።
ግን አብዱ የበፊቱ ርዕዮተ ዓለሙም ቀናተኛ ነበረ።
ይሄውልሽ እኮ ርዕዮተ ዓለሙ እንግዲህ የማይታረቅ ቅራኔ ምናምን ይሉታል። ከዛም የወረሱት ነገር ሊኖር ይችላል። ችግሩ ግን ሁለታችንም ይሄንን ይዘን ለአንድ ሀገር መስራት እንችላለን የሚል ነገር እምቢ አሉ። ሁለታችንንም ኢትዮጵያ ትፈልገናለች ሳይሆን አይ አንተ እያለህማ ይሄ ሀገር አይድንም መባባል ፋሽን ሆነ።
አዎ፣ በርዕዮተ ዓለሙም ውስጥ ነው እንግዲህ አሁን አንተ የምትለው ተመሳሳይ አይነት የርዕዮተ ዓለም እምነት ባላቸው ውስጥ ነው።
ብቻም አይደለም። አሁን ርዕዮተ ዓለም ዛሬ ምን አይነት
ለዛም እድል እኮ አይሰጥም። ለሌላው እድል አልሰጠም በፊት ከ83 በኋላ ግን
ያን ጊዜ እንግዲህ አንተ ካፒታሊስት ነህ፣ አንተ ፊውዳል ነህ፣ በፊውዳሉ መቃብር ላይ ምናምን ተባብሎ ይሆናል። ዛሬ ግን ለምሳሌ ዛሬ ምን አይነት ሁለት ካፒታሊዝም አለና ነው? ምን አይነት ዲሞክራሲ አለና ነው ለኢትዮጵያ ሕዝቦች ዓለም በጆሮዋ የነገረችውና ነው? ሶሻል ዲሞክራሲ የሚባል ስዊድንም ውስጥ አለ። ያው የቡርዥዋው ዲሞክራሲ ነው። ማርክሲዝምም እኮ ራሱ በቡርዥዋ ዲሞክራሲ ላይ ያደገ ነው እንጂ ሌላ ምን አለው? እሱ ላይ እኮ ነው። እና የኛ ያን ጊዜ በፊውዳል መቃብር ላይ ነው ሶሻሊዝምን በፊውዳልና በኢምፔሪያሊዝም ላይ ቢሉ ያምርባቸዋል፣ ቢሉ ያምርባቸዋል ከማስመር ጋር። ዛሬ ግን ምን ልዩነት አላቸውና ነው ምን ለየብቻ የሚያደርግና ያንተ የሐሳብ ልዩነት አያሰራኝም የሚባለው? ውሸታቸውን ነው። እና በዛ መሰረት አንዱ ከሌላው ስለሚለይ ልዩነታቸውም የማታረቅ አድርጎ ስለወሰዱ ስለዚህም ሌላው የአገር ጠላት ነው ተባለ። ይሄ ብቻ አይደለም። ሲቀሰቀስም ወደ ህዝብ ሲቀርብም ህዝብን ለማቅረብ ሲያደርጉም እኔ እንዲህ አይነት የመሰለ እንዲህ ያለ በጎ ነገር አለኝ ብሎ ለህዝብ ከመስበክ ይልቅ ይሄ ቆሻሻ ነው፣ ይሄ ጠላት ነው ብሎ የእሱን እንከን ማውጣት ነው የሚቀለን። አብዮታዊ ዲሞክራሲ እንደዚህ ያለ ብፁዕነት ጥሩነት ምናምን አለው ሳይሆን ይህ እነዚህ ብሎ ማሳጣት ምንድን ነው የሚያደርገው? እና እንዲህ ያለ በጎ ነገር አለኝ ተቃራኒ ከማለት ይልቅ እኩይ ባህሪው እንዲህ ነው፣ ተቃራኒ ነው እና ተቃራኒ ዓላማ እኩይ ነው እያለ ህዝብ ስለሌላው የፖለቲካ ወገን ስጋት፣ ጥላቻ፣ ፍርሃት እንዲሰማው ማድረግ ዋናው አትኩሮና መቀስቀሻ ሆነ። የፖለቲካ ወገኖች ቡድኖች ሁሉ በየተቃራኒያቸው ላይ የሚያደረድሩትን ውንጀላ በህዝብ ዘንድ ማስረጽ፣ ተከታያቸውን ማብዛት ይጥራሉ እንጂ ከልብ ተቀራርቦ በመሃላቸው ያለውን የባላጋራ ፖለቲካ ለመቀየር አይፈልጉም። ይሄም ብዙ ጉዳት አደርሷል። የሚያሳዝነው ደግሞ እኔ እንዲህ አይነት ጥሩ ነገር ይዤልህ እመጣለሁ ሳይሆን ያ ክፉ ነው ማለታቸው በሌላውም ሁሉ ተዛመተ፣ በ social ምናምናችን ሁሉ። አሁን ትናንትና ከዛ የመጣው ነው። አንዳንድ ጊዜ ይገርምሻል፣ ለሰውም ብትነግሪው ምን ነውር አለው ይልሻል። ትናንትና ለምሳሌ ስለ ህንፃ ስራ ጥራትና እንደዚሁም በህንፃ ስራ ላይ ስለ ሰው ደህንነት፣ ስለ safety፣ ስለ ሙያ ስራ ደህንነት የሚናገሩ ናቸው። እና ምን ይላል እዛ ሲናገሩ ሚስማር ይወጋዋል ሰራተኛውን። ምን ይሄ የ safety ጉዳይ ነው። ILO ሁሉ የሚያደርገው ነው። እና ይህንን በምንድን ነው የሚያዩት? የሰራተኛው ደህንነት ሳይጠበቅ ቀርቶ ሚስማር የወጋው መሆኑ ሳይሆን ሚስማር የወጋውን ሰራተኛ ከዚህ ሆስፒታል በማጓጓዝ የሚጠፋውን ሰዓትና የወጪ ያስላሉ። በገዛ ራሱ ምክንያት ሚስማር የወጋው ሰራተኛ የህግ ጥበቃ ብቻ ሳይሆን international ጥበቃ ያለው ነው። እሱ አይደለም የሚያሳስባቸው፣ ወጪ ማብዛቱ ምናምኑ ነው። አዎ ወጪ ማብዛቱ ነው። ይሄ ከድሮ ጀምሮ የመጣ ነው። 99 ዓመተ ምህረት ላይ ትዝ የሚለኝና ማስታወሻ ላይ የጻፍኩትን ልንገርሽ። ስለ ኤድስ ይወራል የኢትዮጵያ ቴሌቪዥን ላይ በኤድስ ጉዳይ ልጆቻችን አባት አልባ እናት አልባ ምናምን እንዳይሆኑ እነሱም እንደዛ አይሆኑ ምናምን እና እነዚህን ልጆች ማሳደግ ምናምን ይባላል። እሱ አይደለም ልጆቻችን እንደዚህ መደረግ አለባቸው። ልጆች ያላባት መቅረት የለባቸውም አይደለም፣ ወደፊት ወንጀለኞች እንዳይሆኑ ማለት ይህን ያህል ተመርዘናል። ትሰመኛለሽ ማለት እና በጣም እንዲህ አይነት ሆኗል።
እሰማሃለሁ በደንብ አድርጌ።
ስለዚህ የጠላትነት ፖለቲካችን የዚህ እንትናችን ስብዕናችንን ሁሉ አንኮታኩቶታል እና ተመርዘናል።
ተመርዘናል ነው።
ይሄ ነው መማረራችን። ትምህርት ቤት ውስጥ ሄዶ አንድ ቀልድ ብትናገሪ ያ ቀልድ በአንድ ተማሪ ላይ አንድ ተማሪ ያደረሰው ቀልድ ወይም ስድብም ሊሆን ይችላል። በአንድ ተማሪ ላይ የደረሰ ስድብ ሳይሆን በአንድ ብሔረሰብ ላይ ስድብ ይሆናል። ስድብ አድራሹ ደግሞ አንድ ግለሰብ መሆኑ ይቀርና አንድ ብሔረሰብ ይሆናል። ሀገር በሙሉ ይነሳል። ምን ታደርጋለህ? ተነስ፣ ዝመት፣ ታጠቅ መባል ይጀምራል። ይሄ ነው የመረዘን እና ሀሳባችን ሁሉ በወዳጅና በጠላት ማዕዘን ውስጥ የታጠረ ነው። እዛ ውስጥ የተቀፈደደ ነው። ከኔ ያልገጠመ የጠላት ነው ማለት እምነት ሆኗል። ይሄማ የኛ አይደለም።
ይሄማ የኛ ነው ማለት መጣ። የተለየ ሐሳብን መብት ነው ብሎም ሆነ የሰውየው መብት ነው ይናገር ብሎም ሆነ አረ የለም የኔም ጥቅም ነው ብሎ በጤናማነት መስማት አልፈጠረብንም። በቃ የእነሱ የሚሉትን ለምን ትሰማዋለህ ነው እና ሸረሸረው።
ሰብአዊነታችን
በቃ መውጣት አልቻልንም እና
ሚዲያው ከየት ይብቀል ነው የምትለኝ?
ከየት አባቱ ያመጣዋል? እሱ እንደውም ማራገቢያው ነው። በኋላ በሰፊው የእሱን እናመጣዋለን። ውይይትና ንግግራችንን ዲስኩራችንም እና የተለያየ ሀሳብ ትችት፣ ተቃውሞ ሲመጣ ምን ይባላል? ጠላታችን የሚለው ነው፣ ስውር ዓላማ ያለው ነው፣ ድርጅታችንን፣ ክልላችንን፣ አገራችንን፣ የስፖርት ክለባችንን ሊያፈርስ የመጣ ነው ይባላል። ለአደጋ የሚያጋልጥ ነው ይባላል። የድሮውን ስርዓት ሊመልስ ነው ይባላል። ወይም አህዳዊነትን ሊያመጣ ነው፣ ወይም ደግሞ የለም ይሄ ብሔረሰብ ምናምንን ሊያደርግ ነው ይባላል። የሁለቱም ወገኖች አቋም የሁለቱም የሚነጋገሩት በክርክርና በውይይት እብቅና ፍሬው ፍሬና ገለባው የሚወጣበት ፍጥርጥር የለንም፣ መድረክም የለንም። እንደውም ይህንን የሚያስተጋቡት አንድ ሚዲያ ሁለቱንም ማስተጋባት ቀርቶ በዚህ በኩል አንዱ በዚህ በኩል አንዱ አንዱ ሌላውን የማይሰማ ሚዲያ እንደዚያ ያደርጋል። እና ሁለታችን ተሳስተን ቢሆንስ? አንቺ አንድ ነገር ትነግሪያለሽ፣ እነግርሃለሁ። ትክክለኛው ነገር በሁለታችን ውጪ ቢሆንስ? በሁለታችን በኩል መልካምና መጥፎ አንድ ላይ ተሰናስሎ ቢሆንስ የሚል ያልተዘጋ አመለካከት የለንም። እና አንድ ሌላውን ጥሩ ቢናገር ትልቅ ፖለቲካ ሽንፈት ነው የሚመስለው። ጋዴ ገብሮ በላ ነው የሚባለው። እና ከራሳችን የተለየ ሀሳብ ለመስማት ቻይነቱ የለንም። ሀሳባችን ሲተች ኩርፊያን፣ ሐሜትን፣ መሰሪነትን፣ ጥቃትን መሳሪያ እናደርጋለን። የእኔ መስመርና አቋም ብቻ ትክክል ነው፣ ሌላው አጥፊ ብሎ መደምደም ነው የእኛ ስራ። እና የእኔ ሀሳብ አመራሩን ካልያዘ ትግሉ ይሸነፋል። ባላንጣ ሀሳብን በሀሳብ በማሸነፍ ፋንታ በሸር መገላገል በፖሊስ፣ በአቃቢ ሕግ፣ በፍርድ ቤት ጭምር ሙያችን ሆነ። ሌላውም ስልጣን ላይ ቢሆን ኖሮ ይህንን ያደርገው ነበር። እና ንግግር አላውቅም አልንኛ። በዚህ ምክንያት ንግግር አላውቅም አልን።
አሁን ደግሞ በተለይ የተለያዩ ስጋቶች ባሉበት የሀገራችን ሁኔታ ውስጥ ይሄ እንደገና እንደ ቤንዚን ሆኖ ቅራኔዎቻችንን የሚያቀጣጥል ሆነ አብዱ። በተለይ አሁን ደግሞ ይሄንን ልብ ማለት ያስፈልጋል። ቋንቋችን፣ ሀሳባችንን የምንገልጽበት ቋንቋ ራሱ ከተለወጠ ረጅም ጊዜ ሆነው። ልክ ነህ። ሁል ጊዜ ቅራኔ አለ። በተለይ 50 ዓመት እንግዲህ ደግሞ እሱን እናከብራለን ወይ ሌላ ነገር ነው።
አይ ይህንንማ አሸንፈን ይህንን የመጠማመድ ቃል ኪዳናችንን ሰርዘን ተገላገል ነው። 50 ዓመት እንዴት አድርገን አብረን ኖርን ማለት ነው ያለብን እንጂ።
እና ይሄ ሁሉ ስጋትና ጥርጣሬ ባለበት ውስጥ ብዙ ጊዜ አንተ ለውጡ ሰላም ይፈልጋል ትላለህ። አሁን የለውጥ ሂደት ላይ ነው ያለ ነው ማለትህ ነው ብዬ ነው የማስበው። የተጀመሩ ማሻሻያዎች፣ በመደራጀት ላይ ያሉ ተቋማት መሰረት እንዲይዙ፣ እኛም በዚች በሙያችን ያገኘናት ትንሽ ነጻነት ተመልሳ ድርግም እንዳትል ከዚህ ቀደም ስላየ ነው ማለት ነው። በስጋትና በመንሰፍሰፍ መሆኑን መናገር ያስፈልጋል ይመስለኛል። ለውጡ እንዲደረጅ ሰላም ያስፈልጋል ትላለህ። ይሄ ሁሉ ስጋት ባለበት ውስጥ ይሄ ምን ማለት ነው? እስቲ በደንብ አፍታታው። ለምንድን ነው እንደዚህ የምንለው?
ካፈና፣ ከጫና፣ ከጥርነፋ በኋላ አሁን የነጻነት አየር ብልጭ እያለ መጣ። ዲሞክራሲያዊ ሁኔታዎች መጡ። እስከ ዛሬ ድረስ ሀገራችን በህገ መንግስት ውስጥ የተዘረዘሩ መብቶች ሲኖሯት 50 ዓመት በላይ ነው። 48 ዓመተ ምህረት በላይ ነው። የመነጋገር ነጻነት በኃይለ ሥላሴ ህገ መንግስት የነበረ ነው። የመናገር ነጻነት በኃይለ ሥላሴ ህገ መንግስት 23 ዓመት በኋላ ኤርትራ ከኢትዮጵያ ጋር በፌዴሬሽን ስትቀላቀል፣ በፌዴሬሽን ወደ ኢትዮጵያ ስትመጣ የነሱ ህገ መንግስትና ኢትዮጵያ ኤርትራን ወደ ኢትዮጵያ ያመጣው Federal Act እሱና የ1923 ህገ መንግስት የኢትዮጵያ የበላይ ህግ ሆነ፣ ሁለቱ አንድ ላይ። እና በዛ ምክንያት አሮጌ ጨርቅና አዲስ ጨርቅ ተጣፈ እና ከዛ በኋላ ነው የ48 ዓመተ ምህረቱ ህግ የወጣው። በዛ ምክንያት እኛ ከኤርትራ በመጠጋታችን በህገ መንግስቱ ምክንያት፣ እነሱ አይደሉም ከኛ የተጠጉት፣ በሰብአዊ ወደ የተሻለው ህግ መግዛት ጀመረ እና ከዚያ ጊዜ ጀምሮ የመናገር ነጻነት የምናምን ነጻነት ያለ ነበረ።
ወደ ተሻለው
በፍርድ ቤቶች ሁሉ በሚገርምሽ የሚፈጸም ከዛሬ የተሻለ jurisprudence ኡ ነው የምልሽ ስጋ የለበሰ ህግ ያደረገው። እና እነዚህ ነጻነቶች ዛሬ ሲፈልግ የለም፣ ስትፈልጊ አታገኘውም፣ ስትፈልጊ ታገኘዋለሽ። ባለስልጣን ቢነጥቀን ልናስጥለው በማንችልበት የእድገት ደረጃ ላይ ነው ያለነው። ለምን መሬት አልወረደማ? ዲሞክራሲያችን ደጋግመንም እንደምንለው ገለልተኛ በሆነ ተቋም ላይ አልተደረገም። የሚገዛን የእነሱ እግዚአብሔር ቀብቷቸውም ይሁን ታሪክ ኃላፊነት ሰጧቸውም የሚሆኑት ባናቱ መጠው አይደለም የሚገዙን፣ ሁሉንም ይዘውት ነው። ስለዚህ ይሄንን ስር የሰደደ ራሱ ሀገር የሚጠብቀው መሪያችንን መንግስታችንን ለአገር አቅርበን የምንፋረደው የሚያስደርግ ስርዓት አልመሰረትንም። ስለዚህ ይሄንን ለማድረግ አሁን ያለችዋን ነጻነት፣ አሁን የሚታየውን ዲሞክራሲ ሁኔታ ለዲሞክራሲው መንደርደሪያ ማድረግ ነው ያለብን እንጂ እሱ ነው አሁኑኑ እንጨፍርበትና በአንድ ጊዜ የበራውን ያህል በርቶ እናጥፋው ጥፋት ነው፣ ውድመት ነው። ይሄንኑ እናበልጽገውና ዲሞክራሲያችንን እንዲያጠናልን እናድርገው። መብት አጠቃቀማችንን እንወቅበት። የሀሳብ ነጻነት፣ ንግግር ነጻነት፣ የፕሬስ ነጻነት እኮ የሚኖረው መነጋገር የሚያውቅ ሰው ሲኖር፣ በጨዋነት መነጋገር የሚያውቅ ሰው ሲኖር፣ በጨዋነት ተናግሮ ኃላፊነቱ ይሄ የንግግር ነጻነት የሚያስፈልገውን ከፍተኛ ኃላፊነትና ተጠያቂነት የሚሸከም ጨዋነትና ስነ ምግባር ሲኖር እኮ ነው። እኛ እኮ ከቋንቋችን ጀምሮ እምቢ ብለናል። አሁን ለምሳሌ አንድ ነገር ልንገርሽ፣ አነጋጋሪ የሚል ቃል አለ። ቋንቋችንም ጭምር እኮ ነው የተበላሸው። ቋንቋችን መቼም ባለፉት 27 ዓመታት ከእንግሊዝኛም ይሁን ከምን ይሁን እየተቀዳ ቋንቋው እንደዚህ የተበላሸበት ጊዜ የለም እና አነጋጋሪ የሚባል ነገር አለ። ስለ ንግግር ነጻነት የሚያወራ ሰው፣ የንግግር ነጻነት ላይ ሞታለሁ የሚል ሰው፣ ጋዜጠኛም ጭምር ይሄ አነጋጋሪው ይላል። Most probably controversial የሚለውን ነገር በአማርኛ መተርጎማችን ይሆናል እና አነጋጋሪ ነው እንላለን። አነጋጋሪ ነገር እንሸሻለን። ከአነጋጋሪ ነገር ይሰውረን የምንል አይነት ነን። የሚያነጋግሩ ነገሮችን ግን ጥቅም ያላቸው ናቸው። በጣም በጣም ከፍተኛ ጥቅም ያላቸው ናቸው። ብዙ ጥቅሞች ያላቸው። አንደኛ ከለመድነውና ከምንወደው አስተሳሰብ ጋር ሁልጊዜ መኖር ለሕሊና ብልጽግና ይጠቅማል። አንድ ሀሳብ ይዘሽ አስተሳሰባችን የሀሳብ ቋታችን የሚሰፋው ከአዳዲስ አስተሳሰብና ሀሳቦች ጋር ስንገናኝ በመሆኑ አዲስ ነገርን ሆን ብለን መፈለግና በክፍት አእምሮ መመርመር አለብን። ልብ አድርጊ፣ በክፍት አእምሮ ምልሽ እዚህ ውስጥ የተቀበረውን አንቺ ጋር ያለውን የተወለድሽበትን ነገር ተይዟል ብለሽ አሁን እዚህ መጥቶ አንድ ሰው እኛ ጋር አብሮ ሊቀመጥ ቢል ተይዟል ወንበሩ ይልሻል። አይ ቁጭ በሉ ታያለሽ። እኛ በሀሳብ ተይዟል። ሌላ አዲስ ቢመጣ የድሮ ባያሳችን፣ የድሮ ሀሳባችን፣ የድሮ ፍቅራችን፣ የድሮ ጥላቻችን እሱን ባነን ገልመጥ ብለን እስቲ ቆይ ይሄ ይግባ እንለው ቦታ ተይዟል፣ አይመጣም ሌላ ሀሳብ። አዲስ ሀሳብ እንዲገባ እናደርገው። አነጋጋሪ ይሆንብናል ሌላው ከመጣ እና ይሄ በሽታ አለብን ከድሮ ጀምሮ። ሁለተኛ ከዚህ አዲስ ነገር ከመጣ በኋላ መርምረን የምንቀበለውና የማንቀበለው ነገር አለ። አዲስ አበባ ዩኒቨርሲቲ እኮ አዲስ አበባ ዩኒቨርሲቲ ያደረገው ህንጻው አልነበረም። ኩሉ አመክሩ ወዘሰናይ አጽኑ ነበር። ሁሉንም መርምሩና የተሻለውን ያዙ ነው እኮ። ሁሉንም ስሙ። አይ የለም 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 ይሄ የሚገባ አይደለም፣ ይሄኛውማ አንተ ጆሮ ውስጥ የሚገባ አይደለም የሚል አይደለም። ሁሉንም መርምሩ፣ የተሻለውን ውሰዱ ነው እና የማንቀበለውን ነገር አለ ሰምተን አዲስ ነገር የማንቀበለውን ብንረግመውና ሰው ዘንድ እንዳይደርስ ለማጠፋፋት ብንሞክር ጉዳቱ የራሳችን ነው። የደበቅነው ነገር እኛ ካመንበትና ከተቀበልነው ነገር ጋር ተፋጭቶ ተላትሞ ያሸንፎ መውጣቱን ካላሳየን ምን ዋጋ አለው? ይሄ ነው። የሌላውን የሐሳብ ነጻነት እንነጥቃለን። በዚህ መሰረት ስንነጥቅ ደግሞ የራሳችንን የሐሳብ ነጻነት አጥቂ እንዲመጣበት ያደረግነው ከኛ የተለየ ሐሳብ ስናፍን ህሊናችን የሚበለጽግበት መንገድ እናፍናለን። የተለያየ ሐሳብን አስተሳሰብን ስናከብርና መነጋገሪያ እንዲሆኑ ስንፈቅድ ወይም ይሄንን ቻይ ስንሆን ግን ከማንም በላይ ራሳችንን እንጠቅማለን። ለምን? የያዝነው ሐሳብ እንደ ወርቅ ተፈትኖ አሸንፎ ነው ያደረገ ማለትን ለህዝብ እናሳያለን። ሶስተኛው ይህንን ጥቅማችንን ካወቅን በዚህ ጥቅም አማካይነት ሰዎችንና አቋሞችን በጭፍኑ ጠምዶ ከማውገዝና ከማስጠላት እንወጣለን። አሁን መደገፍና ለመደገፍ መደገፍና መቃወም አይደለም ችግራችን። በጭፍን መደገፍ በጭፍን መቃወም ነው ችግራችን። በጭፍን ማለት ሐቅን ያልቆነጠጠ ተቃውሞ፣ ሐቅን ያልቆነጠጠ ድጋፍ ማለት ነው እና በአቋሞች ውስጥ ያለ ፍሬና ገለባን ለመመርመር እንደፍራለን። የተለያዩ ነገሮች ሲመጣ የሰዎችን ክፉነትና በጎነት በወሬ ሳይሆን አሳማኝ መረጃ ባለው ስራቸው ለመመዘን እንጥራለን። እዚህ ውስጥ ከገባን የጭፍን ወሬዎችን የጭፍን ጥላቻዎችን የእነሱ መጫወቻ ከመሆን ራሳችንን እናድናለን። እና አሁን ዝም ብሎ ኩሉ አመክሮ ሰናይ አጽኖ ሳይሆን ተዘጋጅቶ የቀረበልንን ምግብ መብላት ነው ስራችን። ተዘጋጅቶ በአማራጭ የለሽ ሀሳብ ውስጥ ነው የምንኖረው። እስረኞች ነን። ሀሳብ የለም፣ አይገባም፣ እዚህ ውስጥ እንዳይገባ ተከልክሏል። ሀሳቦችን ብቻ ሳይሆን የሀሳብ ነጻነትን ይቀማል። ይሄ አንድ ነገር ብቻ መያዝ የአእምሮ ጠያቂነትን ይሰልባል። እንደዚሁ አሁን ኢትዮጵያ ቴሌቪዥን የብዝሃነት ድምፅ ይላል። እሱን ነው የምንፈልገው። እውነት እኛ ብዙሃነትን በጓደኝነት፣ በቡና ሰራቲብነት፣ በቁብ፣ በስራ ጉድኝት የተለያዩ ሰዎች ጋር እንገናኛለን። እንዴ ሰው ፈልገን እኮ ነው የምንሄደው። ሚስት የምናገባው፣ ባል የምናገባው አቋሙ እንዴት ነው ተብሎ ተመርምሮ የብቃት ማረጋገጫ ተሰጥቶ እኮ ነው። ከሰው ጋር አትደባለቁ ተብለናል። እና በዝምታና በአጨብጫቢነት ስብዕናችን ተገድሏል። በሀሳብ ብዝሃነት ውስጥ መኖር ወዲህና ወዲያ ያፈናፍናል። ነጻነት ነው የምንለው በዚህ ምክንያት ነው። የተለያዩ ነገሮች ታውቂያለሽ። በቃ ወዴ ይሄማ ታያለሽ። እና የማንኛውንም ሀሳብ እንዲወጣና ከሌሎች ጋር እየተመዛዘነ እንዲኖር ይፈቅዳል ብዝሃነት። የሀሳቦች መመዛዘን አእምሮን ያሰራል፣ ያበለጽጋል። አዲስ ቃል አይደለም የተናገርኩት፣ ይሄንን ድሮም ያለ ቃል ነው።
ምን አእምሮን ያበለጽጋል?
ያበለጽጋል፣ ብልጽግና እንዳይሉ። እና ለሀሳብ ብዙነት ደጋፊ ማብዛት ማለትም በአጠባ የታሰሩ አእምሮዎችን ብዛት መቀነስ ማለት ነው። አዎ።
በፕሮፓጋንዳ ማለት ነው።
ስለዚህ ብዙ ሀሳብ ውስጥ መኖር ልክ ነው፣ ጥሩ ነው እያሉ መስበክና መደስኮር ብቻ ሳይሆን ከበጠበኝነት፣ ከኩርፊያ፣ ከመፈራራት ወጥተን መነጋገርን ጀምር፣ እንስማ። ይሄ ኢትዮጵያ ውስጥ አይገባም፣ ይሄ በጉምሩክ የተከለከለ ነው፣ ይሄ ገደብ የተበጀበት ሀሳብ ነው የሚባለው ነገር ኢትዮጵያ ድንበር የላትም። ሀሳብ አእምሮዬ ድንበር የለውም፣ ድንበር የለውም፣ የሚገባበት የተከለከለ ነው የሚባልበት እና ይሄ ነው የሚጎለን። ይሄን ይዘን ከሰው ጋር መነጋገር ስለማንችል በቁጣ በምንድን ነው የምንለው እና ይሄ የፖለቲካችን ትልቁ ችግር፣ ህመም፣ እባጭ ይሄ ነው።
የተለያዩ ሀሳቦችን ማሳልቻል።
ሀሳቦችን ማስተናገድ አይችልም። ስለዚህ የእኛም ፖለቲካ ይደግፋል አይደግፍም አይነት ነው። በዛ ላይ ደግሞ የማይነካ ሀሳብ የሆነ አንድ ነገር ዕዳ ጨምሮብናል። ይሄንንም በግልጽና በስርዓት መነጋገር አለብን። ይሄ የዚህ የኢትዮጵያዊነት የብሔር ብሔረሰብነት ጉዳይ ብቻ አይደለም። ብሔር መብትን እያከበርሽ፣ በቋንቋ መተዳደርን እያከበርሽ ለብቻ መሬት ቅርጫ መያዝን፣ ለብቻ በፓርቲ መደራጀትን፣ አገር ማስተዳደርን የሚፈልግ ነገር የጀርመን ህገ መንግስት የአገሪቷ ክልል አወሳሰን የዚህ ግዛት አሸናሸን የማይነካ ነው አይልም። የኢትዮጵያም ህገ መንግስት የማይነካ ነው ያለው። እንደውም የኢትዮጵያን ካርታ በአንቀጽ 39ና በአንቀጽ 47 መሰረት እንዳቀማመጣቸው በየ3 ዓመቱና በየ2 ዓመቱ መለዋወጥ ይቻላል።
እንደውም አቶ ደሳለኝ ራህመቶ በቅርብ ቀን በዚህ በመሬት ጉዳይ ላይ ለውይይት ባቀረቡት ሀሳብ ላይ እፈራለሁ አሉ። መሬት አሁን በገበሬው እጅ ነው፣ ነገር ግን አሁን ደግሞ የይዞታ ጉዳይ አንዱ ትልቅ ችግር ነው አሉና የመሬትን ችግር ለመፍታት ሀሳብ ለማቅረብ እፈራለሁ አሉ። ምክንያቱም የመሬት ጉዳይ የኢኮኖሚ ተጠቃሚነት ጉዳይ ብቻ አይደለም፣ አሁን ከብዙ ጉዳዮች ጋር ስለሚያያዝ እዚህ ላይ ሀሳብ ማቅረብ እፈራለሁ ብለው አሉ። እና በዚህ ጉዳይ ላይ ረጅም ዓመት ሲያጠኑ የነበሩ ምሁር ከሳቸው የበለጠ ሀሳብ ሊያቀርብልን የሚችል ሰው አይኖርም።
አዎ፣ እንዲህ አይነት ሰው ከንግግር በላይ የሆነ አርዕስት አቀራረብ
እንደ ምሳሌ እንድናነሳው ስለፈለግኩ ነው። አንዳንዱን ነገር ለመወያየትም ሀሳብ ለመለዋወጥም እንኳን የማይደፈሩ ሀሳቦች አሉ።
ይሄ ነው።
እንደ ወደ ሚዲያው እንመለስና የንግግር ነጻነትና ፕሬስ ነጻነት ምናልባት ለሚዲያ ለጋዜጠኝነት የተሰጠው ልዩ ጥበቃ በዚህ ጉዳይ ላይ ምናልባት ይሄ ሙያ በስልጣን መንበር ላይ የተቀመጡትን በህዝብ ጥቅም ስም እንዲጠይቅ እንዲመረምር ነው አደለ? ለዚህ ሙያ የተሰጠው። እና ሚዲያው ለሁለት ተከፍሎ ቡድን ይዞ ጎራ ለይቶ የሚያወዛግብና የሚያጋጭ ከሆነ ይሄስ privilege ይገባዋል ወይ? እና ለምን
የዚህ ውላጅ ነው፣ የዚህ ውላጅ ነው፣ የዚህ ጭንጋፍ ነው ሚዲያው። በተለይ አሁን ባለንበት ሁኔታ የነጻነት አየር የአገሪቷ ለውጥ ፈላጊው ሆ ብሎ መነሳቱ፣ እንደ ድሮማ መተዳደር አልችልም ብሎ በማመፁ፣ የሀገር አስተዳዳሪውም እንደ ድሮ መግዛት አልችል ብሎ ለውጥ ውስጥ በመግባቱና ከዛ ውስጥ ለውጥ ፈላጊዎች በመውጣታቸው ምክንያት መነቃነቅ ተፈጠረና ብርሌው ነቃ። ደግነቱ ብርሌው አገር ሳይናጋ ምን ሳይል ባለው ውስጥ በጣም ጥሩ በሆነ አጋጣሚ ለውጥ መጥቷል። እና አንደኛው ትልቁ አብይ አህመድ ጥሪ ያቀረቡት የጠላትነት ፖለቲካን እናፍርስ፣ የሁላችንም አስፈላጊነት ይውጣ፣ ውጭ ያለኸውም ና፣ ለዛውም እዚህ ሳያደላድሉ ውጭ ያለኸውም ና፣ እዚህ ያለኸውም ነጻ ወጥተሃል፣ የፈለግከውን ተናገር፣ እስር ቤቱንም ከፍቶ እና ዲሞክራሲን በገለልተኛ ተቋም ላይ እንመስርት። ይሄ ነው ያሸለማቸው፣ ይሄ ነው ዓለምን ሰላም ሰላም ያሰኘው። ይሄ ግን አሁን የተገኘው ለውጥና የነጻነት አየር በቃ ብለን ዋስትናና መተማመኛ የተሰጠበት የዘላለም ነገር አይደለም። አደራጁበት፣ ይችን ስንቅ ይዛችሁ ዲሞክራሲያችሁን አመቻቹበት፣ አደራጁበት የተባልናት አደራ ነች እና የለውጡ የነጻነት አየር አምጥቷል። ይሄ የነጻነት አየር ዲሞክራሲ መንደርደሪያ መሆን አለበት ብለናል። የነጻ አየር መጣ፣ የመብቶች መብት ተከፈተ ማለት ተቋማዊ ዋስትናና መተማመኛ ያገኘ ማለት አይደለም። ይህ ሁኔታ ከጠንቃቃነት ጋር መብቶችን የሕዝብ ሕይወት አካል ማድረግን ተከታዩ ስራችን ይጠብቀናል። ይሄ በሕገ መንግስት ውስጥ እንደ ቀለበት መንገድ ላይ የተሰጣ ልብስ ያሉትን መብቶች ስርዓት እንዲይዙ፣ ችካል እንዲይዙ፣ ስር እንዲይዙ፣ ውሃ እንዲጠጡ እና የሀገራችን አካል እንዲሆኑ ማድረግ፣ አንዱ መጥቶ ቆርጣለሁ ቢልም የሚቆርጠው ስርዓት ያለበት፣ ከላዩ የሚቆርጥ ባይሆን የሚያየው ነገር ያለበት እናደርገው ነው። ይሄ ጊዜ ይፈጃል። መብቶች በስልጣን ላይ ያለ አካል ሲያሻው ሊነጥቀን በማናስችልበት የእድገት ደረጃ ላይ አይደለንም እና ማለትም በሕገ መንግስቱ የተደነገጉ መብቶች ከገዢው መልኩ ፈቃደኛ መሆናቸው እንደተጠበቀ ሆኖ፣ ቁርጠኝነታቸው እንደተጠበቀ ሆኖ ከሳቸው መሐላና ፈቃድ ውጪ በተግባር ኑሮ ውስጥ የሚደሰሱ የሚኖሩ አላደረግናቸውም እና በረዥም ጊዜ እቅድ መብቶች ማንም የሚሰጣቸው ማንም የሚነሳቸው አይደሉም ማለት ትርጉም የሚኖረው ዲሞክራሲና መልካም አስተዳደር የሚባል ነገር ከወሬ የተሻገረ ህልውና ከወረት የዘለለ ዕድሜ ሊኖረው የሚችለው ህልውናቸው ከስራ አስፈጻሚው በጎ ፈቃድ ውጪ ከሆነ ብቻ ነው። ምን ማለት ነው? የአውደ መንግስቱ፣ የስልጣነ መንግስቱ ወታደራዊና ሲቪል ተቋማት ከቡድናዊ ተቀጽላነት ከመረባዊ ውጦሽ ሲጸዱና የህግ ተርጓሚው፣ የህግ አስፈጻሚው፣ የህግ አውጪው የስልጣን ዘርፎች እንዳይማግጡ ዝንባሌዎችን ለመቆጣጠር በሚያስችል ተገናዛቢነት የተደራጁ እንደሆነው እነዚህ ተግባሮች እውን የማድረጉ ጉዳይ ዲሞክራሲያዊ ሁኔታውን በጥንቃቄና በብልሃት እንድንይዘው ይፈልጋሉ። አሁን የምታየው ዲሞክራሲያዊ ሁኔታ ቢኖርም የሐሳብ ስርጭቱ በተለይ ቅስቀሳና ክርክር ሁሉ ከጠላትነት ፖለቲካ አልወጣም። የመመራረዝና የመጠማመድ ስራ ሆኗል። በዚህ ላይ ደግሞ ጊዜያቸውን ያልጠበቁ ጥያቄዎች እዚህም እዛም እየመጡ ነው። ዲሞክራሲን ራሱን መደላደሉን የሚጠይቁ ጥያቄዎች እየመጡ ነው። ክልል ልሁን ጥያቄ ይመጣል። አዎ ቆይ እስቲ መጀመሪያ ክልል ልሁን የምንለውን መጀመሪያ የመቀመጫችንን የሚል ጥያቄ አልሰማለን። እነዚህ 27 ዓመት ዋና ጥያቄ ሆነው የቆዩትና ታፍነው የቆዩት ጥያቄዎች አሁኑ ሞቼ እገኛለሁ ብለዋል። የለም ዲሞክራሲያችንን ክልል አድርገን ዲሞክራሲያችንን ቢጠፋ ምን ትርጉም አለው? የሁሉም መጥፊያ ነው ቢባል የሚሰማ ጠፋ። ይህንንም የሚያራግቡ ምንም ይሉ አሉ። አይደለም የክልል ጥያቄ ይቆይ፣ ዲሞክራሲን ራሱን ይፈልጋል። ኢትዮጵያ ስንት ክልል የሚሆነውን እያንዳንዱ እየተነሳ መወሰን የለበትም፣ ሁላችንም እንወስን የሚለውን ጥያቄ መስማት አልተቻለም። ስለዚህ የተከፈተውን ምህዳር የሚያምሰው ከሆነ ይሄ እንደዚህ አይነት ጥያቄ ወደ ዲሞክራሲ መሄዳችን ይቅርና ወደ ፍጅት እሳት ውስጥ እንገባለን፣ ዲሞክራሲውን እናጠፋዋለን። እና ይህንን በኩነና በእርስ በርስ በመወነጃጀል በመጻረር የተወጠረ ፖለቲካ ስላለ እሱን ለዘብ እናደርገውና ዲሞክራሲ ራሱን የሚጠይቀውን ጥያቄዎች እናዘግያቸውና አሁን ለጊዜው የዲሞክራሲን ግንባታ እናካሂድ። አለዛ ወደ ፍጅት ነው የምንገባው። ይሄ የደስትኒ ያጠናው ሰናሪዮ የመሆን ምናልባት ያላቸው ነገሮች የተባሉት እሱን ለማምለጥ ይሄ መጨረሻውን ጥሩ ለመግባት ይሄ በኩርፊያ፣ በመራራ ስሜት፣ በጥላቻ መሞላትን፣ በፈላ ስሜት መታወርን፣ በብልጭታና በድንገተኛ ስሜት መወዝወዝን ለጠብ ደጋሾች መጫወቻና ለእርስ በርስ መተላለቅ የሚዳርገንን ነገር እስቲ እናቁምና እስቲ እንነጋገር። ንግግር ያስፈልገዋል። ይሄ ስለ ነጻነቱ እናወራለን፣ ንግግሩን ግን እንፈራዋለን። እና ይሄንን እናደርግ። ከፍጅት ለማምለጥ ይሄንን ማድረግ ያለብናል። ከፍጅት ለማምለጥ ሌላ በክፉ ዓይን ከመተያየት እንውጣ። አንድ አይነት አቋም ላይ ስለመድረስ ሳንጨነቅ የተለያየ ሀሳብ መለዋወጥን እንለማመድ። ይሄ የገረሩ የገነተሩ ስሜቶችን እንበትን፣ እንዳይጠራቀሙ እንከላከል ነው። ሚዲያው እዚህ ላይ ነው ሚና ያለው። ሚዲያው ደግሞ ትልቁ ሚዲያ ብዙ ጊዜ ክርክር የሚቀርባለ። ክርክር የሚቀርበው መንግስት ህግ ስለሚያወጣ የሚዲያ ተግባር ተብሎ ድሮ ድሮ ልበል 85 ፕሬስ ህግ የፕሬስ ዓላማዎች ብሎ ፕሬስ ለመሰረታዊ ነጻነት፣ ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለእኩልነት፣ ለማህበራዊ ኢኮኖሚ እድገት መፋጠን የቆመ ነው ይላል። በዚህ መሰረት ፕሬስ ዜና ይሰበስባል፣ ያሰራጫል፣ በልዩ ልዩ ጉዳዮች ላይ አስተያየት ያቀርባል፣ በልዩ ልዩ ጉዳዮች ላይ ትችት ያደርጋል፣ በሌሎች ዘዴዎች በመጠቀም የህዝብን አስተያየት በመቅረጽ ተግባር ይሳተፋል፣ ዓላማውን ለማስፈጸም የሚያስፈልጉ ሌሎች ተግባራትን ያከናውናል ይልሻል። እንግዲህ ዋናው ፕሬስ ለመሰረታዊ ነጻነት፣ ለሰላም፣ ለዲሞክራሲ፣ ለፍትህ፣ ለእኩልነት፣ ለማህበራዊ ኢኮኖሚያዊ እድገት መፋጠን የቆመ ነው የሚለው ነው ብዙዎቹን አዋቂዎች እንትን የሚላቸው። አሁን ያለው መገናኛ ብዙሃን በሕገ መንግስቱ ለተረጋገጡ መሰረታዊ ነጻነቶችና መብቶች መከበር እንዲሁም ለሰላም፣ ለእኩልነት፣ ለፍትህና ለዲሞክራሲ የቆሙ መሆኑን በመረዳት ይላል። ይህንን ይልሻል። አሁን ይህንን ፕሬስ ለነጻነት ይቆማል፣ ለሰላም ይቆማል የሚለውን ይወስዱና ውይይት ላይ ሲናገር ነው ባለስልጣኑ እንደፈለገ ይሄ ለሰላም አይቆምም ይልሻል። እና መንግስት ይህንን አንቀጽ አይቶ አንተ ዝም ብለህ ዘላለም አሸሸ ገዳይና እንደገና በራን ነው ስታዘፍን የምትኖሩ፣ መቼ ነው ለሰላም የምትቆመው ቢል አንዱ ይሆናል፣ ፍርድ ቤት ይቀርባል፣ እንደዚህ ይላል። ስለዚህ ይባለግልበታል፣ ይማገጥበታል። በዚህ ምክንያት አንተ ለነጻነት መቆሜን አትደነግግም፣ አንተ እንደዚህ ብለህ ልትከሰኝ አትችልም ብለን እንቃወማለን። ምን አገባህና ነው እኔ ልቁም አልቁም የተሰጠኝን የመናገር ነጻነቴን እቆማለሁ። እንደዛ ማለት ግን የመናገር ነጻነትን፣ ሀሳብን የመግለጽ ነጻነት፣ የፕሬስ ነጻነት የሚመነጨው ከዛ ነውና የሀሳብን የመግለጽ ነጻነትን፣ የመናገር ነጻነትን፣ የፕሬስ ነጻነትን የማበቀለበትን እሱን አቅፎ ደግፎ የሚኖረውን ሰላምና ዲሞክራሲ አልቆመም ማለት አይደለም። ይሄ ሰላምና ዲሞክራሲ ገደል ይግባ ማለት የፕሬስ ነጻነት ገደል ይግባ ማለት ብቻ ሳይሆን እኔም ገደል ልግባ ማለት ነው። እና አፋለኝ እናገራለሁ፣ እጃለኝ እሄዳለሁ እላለሁ። ጤንነት ይፈልጋል እኮ አፌም እጄም እኔም። መብላት አፍ ግዴታ ነው ምናምን የሚለኝ እንዲኖር አልፈልግም። እሱ የሚበላውና ምን የሚለው ይታወቃል። ለእኔ ጤንነት መቆርቆር እኔ የፈለግኩትን ሐሳብ እንድናገር የማድረግ ቅድመ ሁኔታ ነው። እና የኢትዮጵያ ፕሬስ አሁን በተለይ ባለበት ሁኔታ ለዲሞክራሲና ለሰላም መታገል አለበት ማለት እሱን የፕሬስ ነጻነት የሚያጎናጽፈውን ሰላምና ዲሞክራሲ እምቢ ብሎ ሊኖር አይችልም ማለት ነው። አዎ እንግዲህ አቃቢ ሕግ መጥቶ ወይም ብሮድካስት ባለስልጣን አንድ ጎበዝ አለቃ መጥቶ ለሰላምና ለዲሞክራሲ አልሰራህም ቢለኝ እንዴት አድርጌ ነው ምሰራ? እኔ እናንተ ስለ ሰላምና ዲሞክራሲ የምናውቅበት ትርጓሜ የተለየ ነው። እኔ በራሴ መንገድ አድርጌያለሁ ልለው እችላለሁ። ግን ፕሬስ ስለ ሰላምና ዲሞክራሲ አያገባውም፣ ገደል ግባ ቢል ገደል የሚገባው ፕሬሱ ብቻ አይደለም፣ አገር ገደል ይገባል። ነጻነቱን የሚወልደው ሰላምና ዲሞክራሲ ይፈልጋል የፕሬስ ነጻነት። ለዚህ ነው የአሜሪካ ሚዲያዎች ፈለገም አልፈለገም ለዛ ስርዓት ይሞታሉ የሚባለው። ማለት ይህንን የፕሬስ ነጻነት አቅፎ ደግፎ ላስቀምጠው እንደዛ አይነት ፕሬስ እስካሁን አልተዋጣልንም።
ስርዓት
እና አሁን ይህንን ያለውን ዲሞክራሲን የግርግር መደገሻ ብናደርገው፣ አዋክበን ይችኑ እናጥፋት ብንል፣ መብታችንን ለነገ እንዲያድር አድርገን ካልተንከባከብነው ገደል እንገባለን። ለዚህ ነው ይሄንን ለውጥ መደገፍ አለበት ማለት ይሄ ለውጥ የፕሬስ ነጻነትን ያቋቁማል፣ እግር እንዲተክል ያደርጋል፣ ስር እንዲሰድ ያደርጋል፣ ያለ ዝናብ እንዲኖር ያደርገዋል ብለን ነው እንጂ ዶክተር አብይን የግል ስብዕና አይተን የራሳቸውን መስመር አይተን ሳይሆን መስመራቸውን ራሱን ሊያኖሩ የሚችል ዲሞክራሲ እንገንባ፣ ስላሉ ነው የምንደግፋቸው።
ደግሞ በተጨማሪም በህዝብ ዘንድ ተቀባይነት ለማግኘት ሚዲያም ህዝብም ለሚዲያው ከበሬታና አመኔታ እንዲኖረው።
አዎ፣ እሱ እንዲኖረው ራሱ ሚዲያው በማንም ዘንድ የታመነና የተከበረ መሆን አለበት። ራሱን ማብቃት አለበት። ሚዲያው ነው የህዝብን ህዝብ ውስጥ መጎዝጎዝ የፈለገ ሚዲያ፣ ህዝብ ውስጥ በደንብ ማረፍ የሚፈልግ ሚዲያ ገለልተኛነቱን የማንም አታሞ ሳይሆን መስራት አለበት። ምን ማለት ነው? የተለያዩ ሀሳቦችን አያወጣም ማለት አይደለም፣ ግን የራሱን አቋም የለውም ማለት አይደለም። ግን የፖለቲካ ዝንባሌውን የበለጠ የሙያ ተአማኒነት ሊኖረው ይገባል። ደግሞም እውቀቱ እኮ ጭምር ያስፈልጋል። መዓዛ፣ አሁን እኔ law school እያለሁ እቀና ነበረ። ፍርድ ቤቶችና law school እንደ ጥቁር አንበሳና እንደ medical school ለምን አንድ ላይ አልሆኑም? እዛ እኮ law school የሚያስተምረኝ አስተማሪና ፍርድ ቤቱ ዳኛ በቻይና ግንብ ይለያያሉ። አይተዋወቁም፣ አይተዋወቁም። እዛ ፍርድ ቤት ዳኛ ችሎቱ ቀጠለ ብሎ ያ የ law school አስተማሪ የሚያስተምረውን ሕግ ነፍስ የሚዘራበትና አካል የሚጨምርበት ሰው የሚያደርገውን አያውቀውም። ዛሬ የባሰ ነው በትምህርት ቤቶችና በሚዲያ ያለው።
መካከል ያለው።
በጣም የባሰ ነው። ጋዜጣ አይተው የማያውቁ ልጆች፣ ጋዜጣ ሲታተም የማያውቁ ልጆች፣ ጋዜጣ ስንት እንዳለ የማያውቁ ልጆች ናቸው ጋዜጠኝነት ትምህርትም አስተማሪም የሚሆኑት። እና ይህንን እንነጋገር፣ እንነጋገር። ከውሃው ውስጥ ግቡ። ዋና የምትማሩት በወረቀት ላይ አይደለም። ዋና መማር ውሃው ውስጥ መግባት ያስፈልጋል። ውሃው አላስገባም ከሆነ መጠየቅ አለበት። ማለት ይሄ የሚዲያው ኢንዱስትሪ ይሄ polarized የሆነ ዋልታ ውስጥ ያሉ ሚዲያዎች ናቸው። እዛ ውስጥ ያሉ ናቸው። የገደል ማሚቶዎች ናቸው። የፖለቲካ ኃይሎቻችን ትግል የገደል ማሚቶዎች ናቸው እና ከዛ መውጣት አለባቸው። የአዳዲስ ሀሳቦች መፍለቂያና መፍለቅለቂያ መሆን አለባቸው። የአገሪቱ ልዩ ልዩ ጉዳዮች መነጋገሪያ መሆን አለባቸው። ይህንን ለማድረግ የሚሻ ሚዲያ ደግሞ ገለልተኛ የመሆን፣ የየትኛውም የፖለቲካ ወገን የፕሮፓጋንዳ ከበሮ መሆን የሌለበት፣ ከየትኛውም ወገን የሚመጡ ስራዎችን ለሕዝብ ባላቸው የቁም ነገር ዋጋ የመመዘን፣ የሕዝብን የፖለቲካና የሃይማኖት ሰላም የማበልጸግ፣ ውዥንብርና ደመኝነትን፣ ጠንቀኝነትን የመግፈፍ፣ ምክንያታዊና እውነተኛ ግንዛቤን የማስፋፋት ኃላፊነት ግልጽ የተግባር ፖሊሲያቸው አድርገው በየፕሮግራማቸው ላይ እኛም እኮ እንደዚህ ማለት አለብን። ይህ ፕሮግራም ዛሬ በሳምንቱ ውስጥ የተፈጸሙት አበይት ጉዳዮችን የህግ area ለማሳወቅ ለማፍታታት ነው። እንደዛ ስናደርግ ደግሞ መቼም ይስቁብን ይሆናል። ስናደርግ ደግሞ እየተደማመጥን አታናግራትም አይደለም ነው እየተደማመጥን መሆን አለበት።
መሆን አለበት።
እንደዚህ እየተናናቅን አይደለም፣ እንደዚህ እየተደፋፈርን አይደለም፣ እንደዚህ ያሳይሃለሁ እየተባባልን አይደለም። እንዲህ የመሰሉ እየተዘላለፍን እየተንከረፈፍንም አይደለም።
እየተዘላለፍን አይደለም።
እንዲህ ያሉ እሴቶች አሉን፣ ዓላማችን ይሄ ነው እያልን እያስረዳን ነው። እና ይሄ ነው ሀገራችን የዚህ አይነት ሚዲያ ገና ገና አላገኘችም ይመስላል።
ትናፍቃለች።
ትናፍቃለች።
አብዱ፣ የዛሬውን በዚሁ እንደመድማለን። አብዱ፣ እኔ አንተን አመሰግናለሁ።
እኔም አመሰግናለሁ መዓዛ።
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን ሁለታችንም። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።